ዘመነ ካሴ ባውቄ በየትኛው ጫካ አብሮት ፎቶ እንደተነሳ የማናውቀው ግን የምናየው ጠንበለል ወንድ ልጅ አለው ሲባል እንሰማለን። ጠቅላይ ሚኒስትር አብይ አህመድ ደግሞ የመደመር መንገድ ላይ ከየትኛውም ጋዜጠኛ በላይ ጥያቄዎቿ ይከብዱኛል የሚሏትን ልጃቸው ጨምሮ የሶስት ሴት ልጆች አባት ናቸው። እኒህ ሁለት በተቀራራቢ ዘመን ተወልደው ግን በተጻራሪ የፖለቲካ አቋም ላይ የጸኑ ሰዎች አባይ የተባለውን ወንዝ ድንበር አድርገው መዋጋት ከጀመሩ 16 ወራት ነጎዱ። ሰው ይሞታል፣ ንብረት ይወድማል። ሁለቱ ሰዎች ግን ምንም ሲሆኑ አናይም። ይሄኔ አብይና ዘመነ ልጆቻቸውን በማጋባት የንጹሐንን ሞት፣ የኢትዮጵያን ዳር ድንበር የሚጠብቀውን ወታደር እልቂት፣ ህዳሴዋ እናበስራለን ሲባላት የነበረችውን አገር የምጣኔ ሀብት ድቀት ቢያስቆሙስ የሚል ጥያቄ በአእምሯችሁ ግድግዳ መጫር አማረን። ለዚህ መነሻ የሆነን ከሰሞኑ አሸብርቃለች በተባለላት ጎንደርና በአብይ መካከል ተመስርቶ የቆየው የአምቻ ፖለቲካ ነው። አብይንና ዘመነን ባገቡ ፖለቲካ ለማስታረቅ ቀጣዮቹን አመክንዮች አብረን እንመልከታቸው። መጽሐፈ ትዝታ ዛለቃ ለማ ኃይሉ በተሰኘው የመንግስቱ ለማ መጽሐፍ ገጽ 79 ላይ የንጉሥ ተክለ ሃይማኖት ሚስት የሰቆጣ ሰው ናቸው የሚል አገላለጽ አለ። በዚያው ቀጥሎም ሴትዮቱ የአጤ ተክለ ጊዮርጊስ እህት እንደሆኑ ተገልጿል። አጼ ተክለ ጊዮርጊስ በዳግማዊ አጼ ቴዎድሮስና በአራተኛ አጼ ዮሐንስ መካከል ለ3 ዓመታት ብቻ የነገሱ የአገው ተወላጅ መሆናቸው ይታወቃል። በዚያው ዘመን ለትግሬውም ለሸዋውም ለዋግሹሙም ስጋት የነበሩትን የጎጃሙን ንጉሥ ተክለ ሃይማኖትን በጋብቻ ፖለቲካ መጠቅለል የተቻላቸው ሰቆጤው አጼ ተክለ ጊዮርጊስ ነበሩ ማለት ነው። ጎጃሚዎች ከሆነ ከ40 ዓመታት በኋላም በራስ ኃይሉ ተክለ ሃይማኖት ጊዜ ሰብለ ወንጌል ኃይሉ የተባለች የወርቅ ፍልቃቄ መሰለች ልጃቸውን ከልጅ ኢያሱ እንድትወልድ አድርገው ንግዳቸውንና ሀብታቸውን እንዳስጠበቁ ተጽፏል። የመካከለኛውና የአማራ ገዢ መደብ ይመራት ነበር የሚባልላት ኢትዮጵያ የጋብቻ ፖለቲካ ፍጹም አስደማሚና አማላይ ጨዋታዎች የሚወጡት ነው። የማታ ማታ በጀርመን እነ ቢስማርክ ሀገር ለመስራት ተጠቅመውበታል ተብሎ የሚገለጸው የካሮትና ዱላ ፖለቲካ ኢትዮጵያ ውስጥ ሚስትና ሻሞላ በመላላክ ሲፈጸም የኖረ ነው። ይህንን አንድ ሚሊኒየም ሊሞላው ከ300 ያነሱ ዓመታት የሚቀሩትን የፖለቲካ ስልት በትክክል ቀንብቦ የያዘው ስንኝ የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ የሚለው ነው። በመግቢያችን ግድም አንዷን እህታቸው ለጎጃሙ ንጉሥ ተክለ ሃይማኖት አጋብተው ነበር ያልናቸው አጼ ተክለ ጊዮርጊስ ከተንቤኑ ሹም ከካሳ ምርጫ የሚመጣባቸውን ጥቃት ለመመከት ደግሞ ሌላኛዋን እህታቸው ካሮት አድርገው ከተከዜ ማዶ ልከዋቸው ነበር። የዚያኔው ካሳ ምርጫ የኋላው አጼ ዮሐንስ አራተኛ ግን ከሚስታቸው ይልቅ ዙፋኑን አስበልጠው አጼ ተክለ ጊዮርጊስን ወጓቸው። በሐምሌ ወር 1881 ይመስለኛል አሰም የተባለ ቦታ ላይ በተደረገ ጦርነት ካሳ ምርጫ የሚስቱን ወንድም አጼ ተክለ ጊዮርጊስን ገደለ። ለዚያች የጋብቻ ፖለቲካ መጫወቻ ሴትም የዘመኑ አዝማሪ የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ አለ። ከዚያ ወዲህ እንዲህ ያለ ነገር ብዙ ጊዜ አጋጥሟል። ይህ ስንኝም የህዝብ ሆኖ ብዙ ጊዜ ተገጥሟል። በሰሞኑ የአብይና ጎንደር ልዩ ፍቅር ሰበብ የጋብቻ ፖለቲካን ሲተቹ የሚታዩ ጎጃሚዎች ብዙ ናቸውና ለእነርሱም አንድ ሌላ ታሪክ ጠጋ አድርገን ነግረናቸው ወደ ራሱ ወደ ጎንደር ፖለቲካ እንጠጋለን። መጽሐፍ ቅዱስ ውስጥ ሲጳራ የምትባል ሸጋ ሴት አለች። ይስማዕከ ወርቁ ዴርቶጋዳ ላይ ስሟን ወስዶ ፍጹም ማራኪ የባህሪ ገጽ አድርጓታል። ጎጃሚዎች እሷን ልጅ የእኛ ናት ይላሉ። በቅርቡ ለህትመት የበቃው የአበራረፋይን ያዳሙ ጥንታዊ የጎጃም ታሪክ የተባለ መጽሐፍ ውስጥ የሲጳራ ጎጃሜነት፣ የሙሴ አማት የዮቶር የዛሬው ጎጃም አገው ምድር ሰውነት በሰፊው ተገልጿል። እዚያው ላይ ዘሩ ከእስራኤል የሚመዘዘው ሙሴ ሕግ የተማረበት በሚባልባት ጎጃም ሲኖር ከምድያም ካህን ከዮቶር የተበረከተችለት ስጦታ ይህችው ሲጳራ መሆኗን የጎጃም ጸሐፊዎች ደጋግመው ያትታሉ። የጋብቻ ፖለቲካ ለጎጃም ሰው ከኦሪት ዘጸአት እስከ ኢትዮጵያ አብዮት የዘለቀ ነበር ማለት ነው። ወደ አብዮቱና ጎጃም የጋብቻ ፖለቲካ ሳንዘልቅ በፊት ጎጃምን ተሻግረን ፍቅርና ፖለቲካ ጎንደር ላይ እንስራ። እዚች ላይ ግን ክችች ያለውን የታሪክ ጨዋታ በሙዚቃ ለማዋዛት የንዋይ ደበበን ልቤ ፍቅር ሰራ ከአባይ ወዲያ ማዶ የበላይ የንዘር ጎጃሚዋን ወዶ የሚል ዘፈን እንሻገርበት። ጎንደርና የጋብቻ ፖለቲካ ስሩ ረጅም ነው። በጣም አጭሩና የፖለቲካ ቅያስ የፈጠረው ግን ዘመነ መሳፍንትን የጠራው የቤርሳቤህና ምንትዋብን ፍጥጫ የወለደው የቋረኞችና የየጁ ኦሮሞዎች መጋባት ነው። እዚህ ከሰሞኑ አብይና ዝናሽ በፍቅር ዓይን እየተያዩ የግንባታ ሂደቱን ጎበኘን ያሉበት የፋሲለደስ ግቢ ውስጥ የተፈጠረው የአማትና ምራት ፍልሚያ ትልቂቱን ጎንደር ለመሳፍንት አሳልፎ የሰጠ ነበር። እቴጌ ምንትዋብ እንደዋዛ ከቋራ በረሃ አጼ በካፋ በሚባል ንጉሥ ተመርጣ ጎንደር ከገባች በኋላ ዶሮ ወጥ መስራትና የእንፋሎት መታጠቢያ ውስጥ እየገቡ መደሰት ብቻ ሳይሆን ፖለቲካን በልጇ ኢያሱ በኩል ተጫውታበታለች። የኢያሱ ሚስት ቤርሳቤ ደግሞ ልክ እንደ አማቷ በልጇ በኢያኦስ በኩል ፍቅርና ፖለቲካ ልትጫወት በሞከረች ጊዜ ከምንትዋብ ጋር ተጋጩ። በዚህ መሃል ጠመንጃና የስልጣን ፍላጎት ይዞ ከትግራይ ጎንደር የገባው ሚካኤል ስሁል የስልጣን መሰረት የነበረውን ትንሹን ኢያኦስ ሻንቆ ዘመነ መሳፍንትን አወጀ። የጎንደር አማሮችና የየጁ ኦሮሞዎች የጋብቻ ፖለቲካም ኢትዮጵያን ለ70 ዓመታት ሙሉ ወደ አመሰቃቀላት የመሳፍንት ዘመን ገፈተራት። ከ70 ዓመት በኋላ ዘመነ መሳፍንትን የቋጨው የመይሳውና ተዋበች ጋብቻ ይመጣል። እኒያው ዘራቸው ከየጁ ኦሮሞ የሚመዘዝላቸው እነ እቴጌ መነን ልጃቸውን ተዋበች አሊን እንደገና ከቋራ ለሚነሳው ካሳ ኃይሉ ይድሯታል። ዓላማቸው ተዋበች የተባለችን ካሮት ሰጥተው ዱላውን ማስጣል ነበር። ቋረኛው ካሳ ግን ህልሙ ከተዋበች ባሻገር ነበር። እዚሁ ላይ ደግሞ በብዛት እንደተጻፈው ከሆነ ራሷ የመሳፍንቱ ልጅ ተዋበች አሊ መይሳው ካሳን ተነስታ ታጠቅ እያለች በወላጆቿ ላይ አነገሰችው። ፍቅርና ፖለቲካ ኢትዮጵያን ከዘመነ መሳፍንት አወጣት ማለት ነው። ለቋረኛው ካሳ ማሰሪያ ትሆነው ዘንድ በየጁ ኦሮሞዎች የተሰጠችው ተዋበች አሊ ለፈረሱ የሰጠችው ስም ላይ ተመስርቶ የተገጠመን ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸብራል ኢየሩሳሌም፣ የኢየሩሳሌም ሰው ካልጫነበር ሞሌ፣ አንተም ጌታ አይደለ እኔም ያንተ ሎሌ የሚል ስንኝ መሸጋገሪያ አድርገን በፍቅርና ፖለቲካ ወጋችን ሸዋ ገብተናል። የሸዋ ፖለቲካ ፍጹም ውስብስብና ፖለቲካ ለሚለው ቃል ሁነኛ ማስተማሪያ ይመስላል። ሸዋ ራሱ የኢትዮጵያና ኢትዮጵያዊነት መዋሃጃ መድረክ ነው። ባጭሩ ፈረንጆች melting pot የሚሉት አይነት ማህበራዊ ውቅር ሸዋ ውስጥ አለ። አብይ አህመድ፣ ጀዋር መሐመድ፣ ክርስቲያን ታደለ በጋራ ዘራቸውን ከሸዋ ይመዛሉ። የጋብቻ ፖለቲካ ሸዋ ውስጥ ነፍ ነው። ለዚህ ትውልድ ቅርብ ወደሆኑት ዳግማዊ ምኒልክ የጋብቻ ፖለቲካ ለመዝለቅ ራሳቸው ምኒልክ የተወለዱበትን አማላይ አጋጣሚ እንመልከተው። መጽሐፈ ትዝታ ዛለቃ ለማ ኃይሉ ወልድ ታሪክ በተባለው ትረካ ገጽ 7 ላይ የምኒልክ እናት በአባቷ መቄት ናት ካሉ በኋላ ብዙ ጊዜ የተወራውን ግን ሲጫወቱበት የሚያስገርመውን የምኒልክ አወላለድ እንዲህ ይተርኩታል። ወይዘሮ እጅጋየሁ ከደብረ ብርሃን በቅርብ ርቀት ባለችው አንኮበር አካባቢ ትገኝና ለነ ምኒልክ ቤተሰብ አገልጋይ ትሆናለች። አንድ ቀን በህልሟ ፀሐይ በብልቷ ስትወጣ እንዳየች ለጓደኞቿ ተናገረች። የአጼ ምኒልክ አጎት ሰይፉ በእናቱ በጣም ይወደድ ነበርና ወደሱ ትላካለች። ሰይፉ ግን በዚያን ዕለት ሌላ ፍቅረኛው ልትመጣ ቀጠሮ ነበረው። ወንድሙን ኃይለ መለኮትን ተባበረኝ ብሎት ኃይሌ ባለድሉ እድሉን በአግባቡ ተጠቅሞ አወዛጋቢው ሰው ዳግማዊ ምኒልክ ተወለደ። አሁን ወደ ራሳቸው ወደ ዳግማዊ ምኒልክ የትዳር ፖለቲካ እንመለስ። የምኒልክ ሴት ልጆች ለወሎ፣ ለትግሬና የየጁ እየተዳሩ ግዛትና ዙፋን ጠብቀዋል። ለወሎ የተዳረችው ሸዋረጋ ልጅ ኢያሱ ሚካኤልን ወልዳ የምኒልክን ዙፋን እስከ መውረስ ደርሳለች። ዘውዲቱ ምኒልክም ከጎንደር ዘመን ጀምረው ከባድ ሚዛን የነበሩትን የየጁዎችን በራስ ጉግሳ ወሌ በኩል ስታበርድ ኑራ የኋለኞቹ የሸዋ መኳንንት ናቸው ያጠፏት። የኋለኞቹ የሸዋ መኳንንት ናቸው ያፋቷት። ወደ ወሎ የዳግማዊ ምኒልክ የጋብቻ ፖለቲካ ስንመለስ ልጅ ኢያሱን እስልምናን በ20ኛው የዘመን ክፍል ኢትዮጵያ ተወዳዳሪ ያልተገኘለት የሰው ቁጥር የተሰዋበትን የሰገሌ ጦርነት እናገኛለን። ከነገራችን ጋር ዘመነ ካሴ ባውቄ በ2017 የጥምቀት በዓል ዕለት ተናግሮታል ብሎ ጓደኛው አስረስ ማረ ዳምጤ ያጋራው ጽሑፍ ላይ በሸዋና ወሎ የጋብቻ ፖለቲካ የተወለደው ልጅ ኢያሱ በመልካም መንፈስ ተገልጿል። የብዙ ነገስታትን ስኬት አወዳድሶ የጻፈው ፍስሐ ካሳም ሁለተኛ የታሪክ መጽሐፉ ላይ ልጅ ኢያሱን ያልተዘመረለት ነው የሚለው። እዚሁ ላይ ሌላው መነሳት ያለበት ነገር ራሱ ልጅ ኢያሱ የሞከረው ግን በአንፋሮ ደራሲ አገላለጽ መሰረት በቀዳማዊ ኃይለ ሥላሴ አልሞ ተኳሽ ከመገደል ያላተረፈው የጋብቻ ፖለቲካ ነው። ነፍሱን ይማረውና ማዲንጎ አፈወርቅ በአንድ የወሎ ዘፈኑ ላይ ከነመነን የተሳበ ሀረግ አበቃሽ ለማድረግ እንዲል ያስቻለው ልጅ ኢያሱ የፈጠረው የጋብቻ ፖለቲካ ነው። ኢያሱ ሚካኤል በዚያች አፍላ ዕድሜው በሸዋ ፖለቲካ በአንደኛ ዓለም ጦርነት ወላፈን ቀይ ባህርን በማግኘት ምኞት ውስጥ ሲዋትት እንደ ተፈሪ መኮንን ያለ አጭር ቀጭን ዝምተኛ፣ ሀዘኑም ደስታውም የማይታወቅ መስፍን በዙሪያው መኖሩ ሰላም ይነሳው ነበር። ይሄን ሰው ከራስ ምታትነት ወደ ወንድምነት ለማውረድ የግድ የጋብቻ ፖለቲካ አስፈላጊ ሆነ። ለዚህም ሲባል ወደ ዛሬው ሰሜን ወሎ ግድም ለሌላ የፖለቲካ ዓላማ ተድራ የነበረችው መነን አስፋውን ከሞቀ ትዳሯ አፋቶ ሁለት ልጅ የወለደችለትን ባሏን አስትተው ለተፈሪ መኮንን ዳርለት። ልጅ ኢያሱ እንዲህ በአያት ቅድመ አያቶቹ ሁሉ ሲደረግ የነበረው ፖለቲካዊ ጋብቻ ብቻውን አገርም ዙፋን የሚያጸናል ብሎ አልተቀመጠም። ከዚያ ይልቅ በግሉ ምሁራን ተራክቧዊ ፖለቲካ ወይም sex politics የሚሉትን ነገር ተጠቅመው ሃይማኖታዊና ፖለቲካዊ መቀራረብን ለማምጣት ሞክሯል። ልጅየው ኢያሱ ልክ አንዷን የባላባት ልጅ ከተገናኛት በኋላ ወንድ ከወለድሽ እገሌ፣ ሴት ከሆነች እገሊት ባያቸው እያለ ትቷት ሲሄድ በተለይ አንፋሮ የተባለው የፖለቲካ አስተማሪ ሀብታሙ አለባቸው መጽሐፍ ላይ አንብበናል። ራሳቸውን በልጅ ኢያሱ የጋብቻ ፖለቲካ ታስረው ወደ 50 ዓመት ገደማ ከእቴጌ መነን አስፋው ጋር የዘለቁት ቀዳማዊ ኃይለ ሥላሴ አዋሳን የፈጠረ፣ ብሔርተኝነቷ እንደ እሳት የሚፋጀውን ትግራይን በአህዳዊት ኢትዮጵያ ስር አድርጎ የመራ ኢዲዩን አበጅቶ ከደርግና የዘመኑ ኮሚኒስቶች ጋር የተዋጋ ከባድ የፖለቲካ ጋብቻ ፈጥረው ነበር። የኢትዮጵያ አብዮት ከዘር፣ ከጋብቻና እንዲያ ካሉ ከመደብ ውጭ ከሚጠቀሱ ነገሮች የጸዳ ነበር ወይ የሚለው ጥያቄ ቤታችን ነው። በዘርፉ ላይ ጥናት ከተገኘ እንመለስበታለን። የውባንቺ ቢሻው ጎጃሜነት፣ የጎጃሜዎች ደርግነት፣ የባልሽ ባሌን ገደለው አጋጣሚዎች ግን እንዲሁ አጋጣሚ ብቻ አይመስሉም። በባልትናቸው፣ በደርባባነታቸው፣ ባላቸውን በመንከባከብ ችሎታቸው ሁሉም ቤታቸውን የጎበኙ የመሰከሩላቸው የኮሎኔል መንግስቱ ኃይለማርያም የሶስት ልጆች እናት ውባንቺ ቢሻው የደብረ ማርቆስ ሴት ናቸው። የመንግስቱ ኃይለማርያም ወልዴ ቅርብ ጓደኛ አጥናፉ አባተ ደግሞ የብቸና አካባቢ ሰው ናቸው። ጎጃሚዎች ሆኑ ማለት ነው። የደርጉ ሁነኛ ተቀናቃኝ በነጭ ቀለም በተጌጠ ስም ደርግን የተዋጋው ኢህአፓ ጎጃም ውስጥ ካያልነሽ በስተቀር እዚህ ግባ የሚባል የፖለቲካ መሰረት ይዞ አናገኘውም። ደርጉ ግን ከብርሃኑ ባይ እስከ ቆምጫ አምባው የዘለቀ ወታደራዊም የሲቪል አመራር ከዚያው ከጎጃም አብቅሎ ይታያል። የቄሳር እምባ ላይ ደግሞ በላይነህ የተባለ የውባንቺ ቢሻው ቅርብ ዘመድ አለ። ኮሎኔል መንግስቱ ኃይለማርያም የግላቸው ሰላይ አድርገው የያዙት ጎጃሜ ነው። በላይነህ ለኮሎኔሉ የማይላክበት የኢትዮጵያ አቅጣጫ የለም። በአጭሩ ሰፋ ያለ ጥናት ቢፈልግም ደርግ እንኳን በአቅሙ የጋብቻ ፖለቲካ ላይ በርትቶ ነበር ማለት ነው። ወደ አብይ አህመድ እንመለስ። የአብይ አህመድ አሊ አገርና የጎንደር ተፈጥሮ ይመሳሰላል ብለው የሚከራከሩ አካላት አሉ። ጎንደር ቤተ መንግስት ነበረች። ጎንደር ምቾት ነበረች። ጎንደር ባለ ኮሪደር ልማት ከተማ ነበረች። ጎንደር የእስላም ከተማ ነበረች። ጎንደር የክርስቲያን ከተማ ነበረች። ጎንደር የቤተ እስራኤል ከተማ ነበረች። ጎንደር አሁን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የሚመሩበትንና የመሩበትን አይነት መንፈስ የያዘች ከተማ ነበረች። ይህንን በሚያንጸባርቅ ሁኔታ ለጠቅላይ ሚኒስትር አብይ አህመድ ልዩ ቀረቤታ እንዳላቸው የሚነገርላቸው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ርዕሰ ብሔር ታዬ አጽቀሥላሴ ጎንደር ተገኝተው ህዳሴ ላይ ነሽ ብለዋታል። አብይና መንግስታቸው የኢትዮጵያን ህዳሴ ከጎንደር አንጻር እንደሚመለከቱ ሊጠቁመን ይችላል። አብይ ከአክሱም፣ ከላሊበላም፣ ከሐረርም፣ ከጎጃምም ከጉጂም አስበልጠው ጎንደርን ለምን መረጧት የተባለ እንደሆነ ራሳቸው ከ30 ዓመት በፊት በአንድ የስራ አጋጣሚ ያገኘሁት ካሉት የጎንደሮች ደግነት ባሻገር የሆነ ስነ ልቦናዊ ነገር መፈለግ አለበት። የዝናሽ ታያቸው ሀገር መሆኗ ሁነኛው ምክንያት ይመስላል። የጃልመሮ ሀገር ወለጋ፣ የደብረ ጽዮን ገብረ ሚካኤል ሀገር አድዋ፣ የዘመነ ካሴ ሀገር ጎጃም ለጠቅላይ ሚኒስትር አብይ አህመድ ይገብሩ ዘንድ የጋብቻ ፖለቲካን ብንሞክረው የሚያዋጣን ይመስላችኋል ወይ? ሀሳባችሁን በቤታችን አስተያየት መስጫ ላይ ያስቀምጡልን። የእኛን አበቃን። ጤና ይስጥልን።